እንደዚህ አድርገን ጨረስን እንበል። ስለዚህ አሁን ስታዩት ገራሚ የሆነ movement ነው የፈጠረው። ልክ እንደዚህ ያደርጋችሁ moving text CapCut ላይ መጨመር እንችላለን ማለት ነው። ይሄ በጣም ጠቃሚ የሆነ ትምህርት ነው። ሰላም ቤተሰብ፣ ለዩቲዩብ የሚዘጋጀው ቪዲዮ ረጅም ሰዓት እንዲታይ የሚያደርግ አንድ ሚስጢር ምንድን ነው? ቪዲዮ ላይ የሚጨመር ጽሁፍ ወይንም effect ነው። ስለዚህ ብዙ አይነት ጽሁፎች ወይንም effect ኦች CapCut ያሉት ሲሆን ዛሬ እኔ የማሳያችሁ ግን በ mainstream media እንደነ ቴሌቪዥን ያሉ አንዳንድ ዩቲዩብ ቻናሎች ሲጠቀሙት የምናየው ከግራ ወደ ቀኝ ያለመቆራረጥ የሚንቀሳቀሰውን text ወይንም ጽሁፍ እንዴት በቀላሉ በ CapCut መስራት እንደምንችል አሳያችኋለሁ። ይህ ከግራ ወደ ቀኝ ወይንም ከቀኝ ወደ ግራ የሚንቀሳቀሰው text አንድ ሚዲያ ወይንም ቻናል በድምፅ ወይንም በምስል የሚያስተላልፈውን መልእክት የበለጠ ግልጽ ለማድረግ እና አንዳንድ መልእክቶችን ለማስተላለፍ የሚጠቅም ሲሆን ተመልካቾች ለረጅም ሰዓት ቪዲዮ እንዲመለከቱ የማድረግ አቅም አለው። ስለዚህ how to add horizontally moving ወይንም scrolling text on CapCut mobile የሚለውን በቀላሉ አስረዳችኋለሁ። ነገር ግን ለ CapCut አዲስ የሆናችሁ ሰዎች ስልክ ብቻ በመጠቀም በ CapCut ቪዲዮ edit ማድረግ የሚያስችል ገራሚ የሆነ video editing tutorial ከዚህ በፊት ሰርቼላችኋለሁ። ያው ቪዲዮ CapCut download ከማድረግ እስከ ቪዲዮ edit አድርጋችሁ ኤክስፖርት እስከ ማድረግ በቀላሉ ያስረዳል። ስለዚህ መጀመሪያ እሱኑኑ ቪዲዮ እንድትመለከቱ ጋብዛችኋለሁ። ቤተሰብ፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ comment አድርጉ። ጠቃሚ የሆኑ የቴክኖሎጂ መረጃዎችን በየጊዜው በየወቅቱ እናቀርብላችኋለን። ስለዚህ like፣ subscribe፣ comment ስታደርጉ እኛን ይጠቅመናል፣ እናንተም አትጎዱም። ይሄንን እንድታደርጉ በአክብሮት ነው የምንጠይቃችሁ። ስለዚህ አሁን ለመጀመር CapCut open እናደርጋለን። New project ብለን እንገባለን። CapCut ከከፈትን በኋላ new project እንገባለን። ከዛ በመቀጠል የምንፈልገውን ቪዲዮ እንወስዳለን። የመጀመሪያውን ቪዲዮ ይሄን እንወስዳለሁ። ሁለተኛም ይሄን እንወስዳለሁ። ሶስተኛ ይሄን እንወስዳለሁ። Add እላለሁ። Okay፣ ቀጥታ add አድርጎልኛል ቪዲዮዎችን። So እዚህ ቪዲዮ ላይ እንዴት አድርገን ነው text የምንጨምረው ነው። ስለዚህ እናንተ የምታስተላልፉት ቪዲዮ ላይ የሆነ text ሲኖረው ሰዎች ያንን text ለመመልከት ሲሉ ብዙ ጊዜ ከእናንተ ቪዲዮ ላይ ያጠፋሉ። ስለዚህ ይሄ በጣም አስፈላጊ ነው። አንዳንድ መረጃዎችንም ማስተላለፍ በዛው ስለምትችሉ ይሄ በጣም ጠቃሚ የሆነ ነገር ነው። ስለዚህ ይሄን ለማድረግ add text የሚለው text የሚለውን click አድርጉ። Text የሚል አለ። ከዛ add text የሚለውን click አድርጉ። So ልክ እንደዚህ text አስገቡ ብሎ ይጠይቀናል። So መጀመሪያ ላይ እቺን ሰረዝ እናስገባለን። አንድ ሰረዝ ልክ እንደዚህ የመጀመሪያውን ሰረዝ ይቺን ካስገባን በኋላ እናሰፋለን። Drag ባድርጋችሁ ወይንም እንደዚህ በመያዝ አሳድጓት ይቺን dash። ያው ሌላም system አለ በእርግጥ። ይቺ ለምንድን ነው የምትጠቅመው? ይቺ የምትጠቅመው background ለመስራት ነው። So background እንደዚህ አድርገን እናስቀምጣለን። መጀመሪያ ይቺ የጽሁፋችን background ትሆናለች ማለት ነው። So ከዛ color እንሰጣታለን እንደዚህ ኛዋ እንደዚህ አድርገን arrange ካደረግን በኋላ color ምን አይነት color ይሁን styles ከሚለው ላይ ግቡ። Styles የሚል አለ። Styles የሚለውን ገብታችሁ የምትፈልጉትን color አድርጉ። ለምሳሌ ምን ምን color ቢሆን ነው አሪፍ? አይን የሚስቡ color ኦች የሚባሉ እነ ቀይ እና ነጭ ምናምን ናቸው። So ይሄን ቀይ እናድርገው። ልክ እንደዚህ click አድርጋችሁ ቀይ አድርጉ። Okay ካደረግን በኋላ right አድርገን እንወጣለን። Okay, so ይሄን እስከ መጨረሻው ቪዲዮ ድረስ እንስበዋለን። እስከ መጨረሻ ሳቡት። ይሄን ተመሳሳይ እንዲሆን ጽሁፋችን በኋላ ስለምንጨምረው እዚህ background ላይ እንደዚህ ያደርጋችሁ እስከ መጨረሻው ሰብስቡት። Okay፣ እንደዚህ ያደርጋችሁ እስከ መጨረሻ አድርሱት። Okay, so አሁን እንመለስ። ይህን background ኡ እንደዚህ አድርገን ሰርተን ከጨረስነው በኋላ የመጀመሪያውን text የምትለው እንደገና add text እንላለን። ከዛ add text እንደዚህ መስመር ይሰጠናል። So ይሄን size በቅድሙ ወስዶ ነው እንትን አድርጎ አሳንሱት። በጣም size አሳንሱ። እዚህ size አሳንሳችሁ text አስገቡ።
Color ኡንም እዚህ መቀየር እንችላለን። So እኔ text እዚህ እናንተ እዚህ ጋር መጻፍ ትችላላችሁ። የምትፈልጉትን text እንደዚህ አድርጋችሁ ጻፉ፣ የምትፈልጉትን አይነት። እኔ ግን የቻናሌን እንትን ነው ማስተዋወቅ የምፈልገው አሁን እዚህ ላይ። ስለዚህ ቀጥታ ወደ YouTube ልሄድና copy paste አድርጌ ይሄ channel description እዚህ ያመጣዋለሁ። Channel description ላይ ይገባና YouTube Studio ገብቼ description ላይ ያለውን አመጣለሁ። So እዚህ ገባና ይህን edit የሚለውን click አድርጌ ከዚህ ላይ የራሴን ቻናል ነው ማስተዋወቅ የምፈልገው በዚህ አጋጣሚ። Okay፣ እንደዚህ አድርጌ ይህን ኮፒ ብዬ ያመጣለሁ። So ያው ይህንን ጽሁፍ ነው አሁን እኔ እንትን ማለት የምፈልገው። So okay፣ ሁለት መስመር መሆን የለበትም። እንደዚህ የአንድ መስመር አድርጉ። ከዛ በኋላ እዚህ ጋር አሁን ጽሁፋችሁ ይታያል። So ይህን ጽሁፋችሁን background ኣችሁ ቀይ ስለሆነ የዚህን ጽሁፍ ቀለም መቀየር አለብን። Color ኡን ነጭ እናድርገው። ነጭ አድርገነዋል። እንደዚህ አድርጋችሁ size ላይ ገብታችሁ size ማስተካከል ትችላላችሁ። ከዛ color ም ያው ነጭ አድርገናል። ተመሳሳይ እንዳይሆን background ኡ ጋር ተመሳሳይ ከሆነ ስለማይታይ right አድርገን እንወጣለን። ከዛ በኋላ ይህን እስከ መጨረሻው እንስባለን፣ ጽሁፉን ማለት ነው። ልክ እንደ ቅድሙ እንደ background ኡ እስከ መጨረሻው እንደዚህ አድርጋችሁ ሳቡት። እንደዚህ ሰብስቡ። Okay፣ እሺ፣ እስከዚህ አድርሰናል። በጣም አሪፍ። እዚህ ጋርም እዚህ አድርሰናል። So አሁንም click አድርገን ጽሁፏ ላይ እዚች ጽሁፉን click አድርገን የመጀመሪያውን ጽሁፍ እዚህ ጋር መምረጥ አለብን የትኛው እንደሆነ። እዚህ ጋር click እናደርጋለን ጽሁፍ ላይ። ልክ ታችኛውን ሁለተኛውን መስመር ጽሁፉን click ስታደርጉ ያሳያችኋል። ስለዚህ ይህን ጽሁፍ ወደምንፈልገው አቅጣጫ move ማድረግ አለብን። ስለዚህ በጉባ ቴክ ቻናል ምናምን ነው ይለው። እዚህ ጋር drag አድርጌ እዚህ አስጀምራለሁ። ልክ እንደዚህ አድርጉ። ከዛ ይቺን plus እንትን አለች፣ keyframe የምትባለች፣ keyframe የምትለዋን አራት ማዕዘን እንደ አራት ማዕዘን ሆነ plus ምልክት አለች። Keyframe ኡን እንደዚህ ንኩ። እሱ እንደዚህ አሁን አስረናል። ከዛ ቪዲዮ ታችኛው እንትን ላይ timeline ላይ ሄደን እንስባለን ወደ መጨረሻው፣ ጽሁፉን ሳይሆን ዝም ብለን ወደ መጨረሻው ይቺን cursor ኡን ወደ መጨረሻ እንወስዳለን። እንደዚህ አድርገን okay፣ እዚህ ካደረግን በኋላ okay፣ አሁን ልክ እንደዚህ አድርገን ይሄን ጉባ ቴክ ቻናል የሚለውን ጽሁፉን ወደዚህ እንደገና እንመልሰዋለን። እንደዚህ አድርገን እንደዚህ እንደገና ወደዚህ መልሱት። ከዛ scroll፣ okay፣ ልክ እንደዚህ እዚህ ጋር እናደርጋለን። Okay፣ ስለዚህ አሁን እንደዚህ አድርገን ጨረስን እንበል። ስለዚህ አሁን ስታዩት ገራሚ የሆነ movement ነው የፈጠረው። ልክ እንደዚህ አድርጋችሁ moving text CapCut ላይ መጨመር እንችላለን ማለት ነው። ይሄ በጣም ጠቃሚ የሆነ ትምህርት ነው። እንደምትመለከቱት ነው። እዚህ ጋር የምንፈልገውን መረጃ እያስተላለፍን ልክ እንደ ቴሌቪዥን ላይ እንደ ሌሎች mainstream ሚዲያዎች ላይ እንደምታዩት ነው። የምትፈልጉትን መልእክት እዚህ በጽሁፍ ስታስተላልፉ ሰው ይሄን እያነበበ ሳያውቅ ብዙ ጊዜ ያሳልፋል ማለት ነው። ስለዚህ ይሄ በጣም ጠቃሚ ነው። ደግሞ የሚገርመው አለመቋረጥ ነው። አሁን ይሄ ቪዲዮ ቀጣይነት የሚኖረው scroll እያደረገ ይቀጥላል ማለት ነው። So በጣም ገራሚ ነው። ይሄ ይጠቅማችኋል። ይሄን ልመዱ። So የዛሬው ቪዲዮ ይሄን ይመስላል። እንደምትመለከቱት ነው። አያችሁት እንዴት እንደሚያምር? How interesting it is. This is በቃ so ማይቻል ነገር የለም። እኛ ከፈለግን የምንፈልገውን ነገር መስራት እንችላለን። So እኔ አሁን የምፈልገውን መረጃ በደንብ አስተላልፌያለሁ ማለት ነው በዚህ ላይ። Okay, that's just ስትፈልጉ ደግሞ ሌላ አይነት text ይሄ ለምሳሌ ይሄ ከ horizontally moving text ነው። Vertically moving text የምትፈልጉ ከሆነ vertically moving text ስራልን በሉ፣ ይሰራላችኋል። So በዚህ መልኩ ተጠቀሙ። Like፣ comment ማድረጋችሁ እንዳትረሱ። ቻው ቻው። አመሰግናለሁ።